ዲጂታል መታወቂያ አሁን እንደ መታወቂያ አይደለም እየተቆጠረ ያለው። በአንዳንድ
በጸጥታ አካላት ዘንድ ተቀባይነትን ሲያገኝ አናይም። የቀበሌ መታወቂያ ይጠይቁሃል።
አከራይ ተከራይ የወጣ አንድ መመሪያ ነበረ።
ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ሙስና አይደለም፣ ሙስና ልንለው አንችልም፣ አንዳንድ ጉድለቶች ሊያጋጥሙ ይችላሉ የሚል ምላሽ ሰጥተዋል።
ፍርፍር 8 ብር፣ 9 ብር፣ 10 ብር ነበረ የሚሸጥ የነበረው።
የነፍስ ወከፍ ገቢ ስንል እኮ አጠቃላይ የሀገሪቱ ያላት ሀብት ለእያንዳንዱ ሕዝብ ተካፍሎ ነው።
መጣያው ያለበት ቦታና ሰው እንቅስቃሴ የሚያደርግበት ቦታ የተወሰነ ርቀት አለው። ስለዚህ
150 ተቀጥቶ ይጥላል።
ይጥላል ማለት ነው።
ከ2000 ለምሳሌ የእግረኛ መንገዱን ጨርሶ ቆመ።
እንዴት ነው?
ወደዛኛው ቢገባ ሊቀጣ ነው ወይስ አይቀጣም? ካልተቀጣ ህግ እየጣሰ ነው።
ያው ሙስና ይቀበላሉ ማለት ነው። የለመዱ አሉ።
ጥያቄዎቹን ከመመለስ አስቀድመው ለቅጣት የተቸኮለ ይመስለኛል።
የዶናልድ ትራምፕ የግድያ ሙከራ ይዞላቸው የመጣ በረከት አለ።
ዘረኝነት ጥያቄዎች ጋር በመነሳትም ሊሆን ይችላል። የገዳዩ ማንነት እንዳወቁ እንኳንም ነጭ ሆነ።
ፍሬን ተበጠሰብኝ ምን ላድርገው? በቀኝ ምን አለ? ዘንበባ አለ፣ በግራ ሰዎች አሉ፣ በቃ ወደ ሰዎቹ ሂድ ምናምን። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንድ
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላም ጤና ይስጥልን የአሻም ቤተሰቦች እንደምን አላችሁ? ዘወትር በየሳምንቱ በዚህ ሰዓት የሚደርስላችሁ አሻም በሳምንቱ ፕሮግራማችን ተጀምሯል። እኔ መሐመድ ንጉስ አብዱና ኃይለ ገብርኤል ታደሰ አብረናችሁ ቆይታ ነው የምናደርገው። እንዴት ነህ ኃይሌ?
እንደምን አለ ማሚ?
ሁሉ ሰላም?
ሰላም።
እንዴት ነው ሳምንቱ? እንዴት አለፈ? ብርዱ እንዴት ይዞሃል? ያው ክረምት ጀማምሮታልና እንዴት ይዞሃል?
ጥሩ ነው ሳምንቱ፣ ምንም አይልም። ብርዱም እየገባ ነው፣ ለመቋቋም እየሞከረ ነው። ጥሩ ሳምንት ነው እያሳለፍን ያለ ነው። የተለያዩ ጉዳዮችም የተነሱበት ሳምንት ነው። ሳምንት ነበር የነበረው።
በርካታ ጉዳዮች ያለፉበት ሆኖ አልፏል በዚህ ሳምንት። ያው እንደተለመደው እኛ ደግሞ መረጥ አድርገን ወደ ተመልካቾቻችን የምናደርሳቸው ነው የሚሆነው። በቀዳሚነት የምንመለከተው አንድ ጉዳይ ይኖረናል ተመልካቾቻችን። ከሰሞኑ ኃይሌ ኦፌኮ ያወጣው አንድ መግለጫ ነበረና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሐምሌ 6ና 7 ባደረገው የማዕከላዊ ኮሚቴ ስብሰባው አካሂዶ ነበረ። በዛ ተንተርሶ መግለጫ አውጥቷል። ከዛ ውስጥ ደግሞ ያነሳቸው በርካታ ጉዳዮች አሉ። እነሱን ዳሰሳ የምናደርግ ነው የሚሆነው። እንግዲህ አሁን ድረስ የጅምላ ግድያዎች፣ የመንደሮች መቃጠል፣ የዋጋ ግሽበት፣ የኢኮኖሚ መላሸቅ፣ ሙስና፣ ረሃብ፣ ስራ ማጣት እንዲሁም ደግሞ በሽታዎች በሀገሪቱ ተንሰራፍተዋል ነው የሚለው እና ኦፌኮ። ይህም ደግሞ በአንዳንድ አካባቢዎች የምናስተውለው ወይም ደግሞ የምናየው ነገር ነው። በተለይ ወደዚህ ከሰሜኑ ጦርነት በኋላ ደግሞ ድጋሚ ወደ አማራ ክልል ካገረሸ በኋላ እንግዲህ አመት ሊደፍን የተወሰኑ ቀናቶች ወይም ደግሞ ሳምንታት ነው የሚቀሩትና በዚህ ጦርነት ውስጥ ደግሞ በኦሮሚያ ክልልም ግጭቶች አሉ ብሏል። ወደ 22 ዞኖች የቀጠለ ግጭት እንዳለም ደግሞ ጠቅሷልና በእነዚህ አካባቢዎች እነዚህ አይነት ነገሮች ተከስተዋል ነው የሚለው።
ኦፌኮ እንግዲህ ሐምሌ 6ና 7 የማዕከላዊ ኮሚቴ ስብሰባውን አካሂዶ ነበር። ከስብሰባው በኋላ ነው ሐምሌ 7 ላይ መግለጫውን ያወጣውና በመግለጫው የተለያዩ ያነሳቸው ሀሳቦች አሉ። በአጠቃላይ ተፈጥሯል ያላቸው ጅምላ ግድያዎች እንደቀጠሉ ናቸው። ካለፈው መንግስት መማር አልቻለም። አሁንም ጅምላ ግድያ፣ ዋጋ ግሽበት፣ የኢኮኖሚ መላሸቅ፣ ረሃብ፣ ስራ አጥነት በከፍተኛ ሁኔታ እየታየና እየጨመረ ያለበት ሁኔታ ነው ያለው በሚል መግለጫውን አውጥቷል። ከዛ ባለፈም ደግሞ አባላቶቹ እየታሰሩ እንደሚገኙ፣ ቢሮዎቹ እየተዘጉበት እንደሚገኙ እንዲሁም ከ200 በላይ የሚሆኑ ቢሮዎች እንደተዘጉበት ገልጿል። ከዛ ባለፈም ደግሞ አሁን ያለው መንግስት ጥቂት ቡድኖችን ጥቅም ለማሳካት የተቋቋመ ነው በማለትም ይወነጅላል በመግለጫው ላይ ማለት ነው፣ ኦፌኮ ባወጣው መግለጫ ላይ። ከዛ ባለፈ የህዝብ ግንኙነቱንም ከአሻም ጋር ቆይታ አድርገው ነበር እና የተለያዩ ሀሳቦችን አነስተዋል። ሀገሪቱ የከፍተኛ የፖለቲካ ምስቅልቅል ውስጥ ነው የምትገኘው፣ የዜጎች ሰላም ወጥቶ መግባት ጥያቄ ውስጥ ገብቷል።
እሳቸው ከማለታቸው ባለፈም እኛም ባለፈው ሳምንትም አንስተነው ነበር፣ የዜጎች በሰላም ወጥቶ መግባትን መንግስት ማስጠበቅ መቻል አለበት። ለዛም ደግሞ ባለፈው ሳምንት ተይዘው የነበሩ ተማሪዎች ጉዳይ አለ። እሱም ዜጎች በሰላም ወጥቶ መግባታቸው ጉዳይ ጥያቄ ውስጥ የሚያስገባ እንደ ምልክት የሚወሰድ ነው። ከዛ በተጨማሪ እሳቸው ምን ብለዋል? ከዚህ በፊት መቆጣጠር ተችሎ የነበሩ የኩፍኝና የወባ ወረርሽኞች በድጋሚ መነሳት ችለዋል በክልሉ። ስለዚህ ይህንን መቆጣጠር አለበት። ተማሪዎች ደግሞ ከትምህርት ገበታ ውጭ እየሆኑ ነው። በኦሮሚያ ክልል ብቻ ሳይሆን በመላ ሀገሪቱ የምናየው አማራ ክልልም ባለው ግጭት ምክንያት ፈተና ላይ የተቀመጡት የተማሪዎች ቁጥርም እያየን ነው። እንደ አጠቃላይ ከፈተና ውጭም የትምህርት ገበታ ውስጥ ያሉትንም የተዘጉ ትምህርት ቤቶችም እንዳሉ አንስተዋል እና እነዚህ ነገሮች በከፍተኛ ሁኔታ ያሉበት ሁኔታ ነው ያለው። ስለዚህ እንደ መፍትሄ ብለው መንግስት ሁሉንም ያካተተ ውይይት፣ ድርድሮችን ማካሄድ መቻል አለበት የሚል ሀሳብን ነው ያነሱት። በዋናነት እንግዲህ ምንድን ነው በምስራቅ ሐረርጌ አካባቢ አርሶ አደሮች ስራቸውን መስራት ባለመቻላቸው ለረሃብ እንዲጋለጡ አድርጓቸዋል ነው የሚያነሱት ሀሳብ እሳቸው በመግለጫቸውም እንደተገለጸው ማለት ነው። ሆኖም ግን የኦሮሚያ ክልል የአደጋ ስጋት ወይም ቦሳ ቦኖፋ የሚባለው ይሄንን ጉዳይ ተቃውሞታል። ረሃብ አለ የሚለው ነገር ትክክል አይደለም በምስራቅ ሐረርጌ። ሆኖም ግን አምኗል። በምስራቅ ሐረርጌ የዝናብ እጥረት ነበር። የዝናብ እጥረቱ ምክንያት ያጋጠመ ችግር አለ። እነዛን ችግሮች ደግሞ መፍታት ችለናል። ነገር ግን ረሃብ በሚባል ደረጃ አይደለም በሚል የኦፌኮ ላወጣው መግለጫ ምላሽ በሚመስል መልኩ ሀሳባቸውን ሰጥተዋል ማለት ነው። ኦፌኮን በመጨረሻ ላይ እንደ መፍትሄ ያለውን ነገር አንስቷል። ወደ ድርድር መምጣት አለባቸው። ተፋላሚ ኃይሎችም ወደ ጋራ መምጣት አለባቸው። መንግስትና ተፋላሚ ኃይሎች የጋራ ሁሉንም ባለድርሻ አካላት ያካተተ ውይይት ማካሄድ አለባቸው የሚል መፍትሄ ነው ይዞ የመጣው። እንግዲህ
ከሁሉም አቅጣጫ ያው አንድ ችግር ተፈጠረ ሲባል መወነጃጀል ይኖራል በሁለት አካላትና ግን አሁን እዚህ ጋር ማየት ያለብን አሁን ይሄ የኦፌኮ መነሻ ያደረግን እንጂ በመላው ኢትዮጵያ ውስጥ እየተካሄዱ ያሉ ነገሮች ምንም የሚሸፋፍናቸው የሚደበቁ ነገሮች አይደሉም። እና ለምሳሌ አሁን በትናንትናው ዕለት ወደ 11 ሰዎች የሚሆኑ በኦሮሚያ ክልል መገደላቸው በአንድ ወር ውስጥ ኢሰመጉ
በሪፖርቱ ገልጿል።
በሪፖርቱ ያጋለጠበት ሁኔታ አለና ለምንድን ነው ሲጀመር የሰው ልጅ ለምንድን ነው ሰላሙን የሚያጣው? ወይም ደግሞ ለምንድን ነው ድብደባ የሚደርስበት? ለምንድን ነው የጅምላም ግድያም በለው በተለያዩ አካባቢዎች ለምን ይታፈናል? ለምን ደግሞ ስቃይ ውስጥ ይገባል በገዛ ሀገሩ? በነገራችን ላይ አሁን ይሄንን እንደዚህ አይነት ነገሮች ሲነሱ ሰዎች ሀገራቸው መንደራቸው ጥለው እንዲሰደዱ ነው የሚያደርጋቸው። አሁን ለምሳሌ ምን ማንሳት እንችላለን መሰለ፣ በአማራ ክልል አካባቢ ያሉ ወጣቶች እኔ እስከማውቀው ድረስ አብዛኞቹ እንደዚህ አይነት ነገሮች ለምሳሌ ስራ አጥነቱም አለ፣ የኑሮ ውድነቱም አለ። በረባውም ባልረባውም በሚባል ሁኔታ እንግልትም የሚደርስባቸው ወጣቶች አሉ። ከዛ እነሱ ደግሞ ምንድነው አማራጭ አድርገው የሚወስዱት? ስደትን ነው የሚመርጡት። ያው ስደት በአማራ ክልል አዋሳኝ በሆኑት ወደ ሱዳን አካባቢ በዛ አድርገው ነው በመተማ አድርገው በአብራጅራ አድርገው ወደ ሊቢያ ጉዞ የሚያደርጉት።
በመተማ የሚሄዱት
ከዛ በኋላ የተለያዩ ሞቶች የምንሰማው። ይህ ደግሞ የሚሆነው በዋነኝነት አሁን ለምሳሌ አንድ ሰው 1 ሚሊዮን ብር ያላነሰ ነው የሚጠየቅበት ስደት ሲሄድ።
የድጋፍ ጥሪዎችንም የምናየው የሚጠየቅ
ያ ሰው 1 ሚሊዮን ብር አግኝቶ እዚህ ልስራ ቢል የማይለወጥበት ምንም ምክንያት የለም። ግን መጀመሪያ ሰላም ያገኛል ወይ? መጀመሪያ የመስሪያ እድል ይሰጠዋል ወይ? አዎ፣ በእርግጥ ብዙ ነገሮች ተሰርተዋል፣ የስራ እድሎች ተፈጥረው ይሆናሉ። ነገር ግን በዚህ ሁኔታ ልክ ደግሞ ጉዳት የሚደርስባቸው እንግልት የሚደርስባቸው የሀገሪቱ ዜጎች በጣም በርካታ ናቸው። በሪፖርቶችም የሚጋለጡ የማይጋለጡም የማይካድ ሀቅ ስለሆነ ማለት ነው።
ትክክል።
እና ይሄ ምንድን ነው ጎጠኝነት ወይም ደግሞ ብሔርተኝነት ምናምን ያመዝናል። አሁን ለምሳሌ ወደዚህ ወደ አዲስ አበባ እንምጣ። አዲስ አበባ ላይ ከቅርብ ጊዜ ወዲህ ለምሳሌ አንድ ሰው መገለጫው ምንድን ነው? መታወቂያ ነው አይደለ? የቀበሌ የሚያዝ፣ የፓስፖርት የሚያዝ፣ መንጃ ፈቃድ የሚያዝ ወይም ደግሞ የምንድን ነው
የትኛውም ራሱን የሚገልጽ ነገር ከያዘ
ከያዝክ አንተ ማንነትህን ካሳየ፣ ሰላም ከሆንክ፣ ምንም አይነት ወንጀል ካልሰራህ በሰላም ከወጣህበት ስራ ቦታ ወደ ቤት መመለስ አለብህ።
ደህንነት ተጠብቆ
ነገር ግን በቅርቡ ወይም ደግሞ የምናስተውለው ይሄ ምንድን ነው የሚባለው ይሄ ዲጂታል መታወቂያ። አሁን እንደ መታወቂያ አይደለም እየተቆጠረ ያለው በአንዳንድ
በጸጥታ አካላት ዘንድ ተቀባይነትን ሲያገኝ አናይም። የቀበሌ መታወቂያ ይጠይቁሃል። የ digital ID ውን ወይም ይሄ national ID ተብሎ የመጣውን ስታስቀርብላቸውና ሌላ መታወቂያ ይጠይቁሃል። አንዳንዴም ይሄ ብሔራዊ መታወቂያ ማንነትህን ገልጾ ቢያሳይ ከሆነ ምንድን ነው ጥቅሙ ብሔራዊ መታወቂያ መያዛችን የሚለውም አለ። የደህንነት ጉዳይ ነው። ዞሮ ዞሮ ሰዎቹ በደህንነት በሰላም ወጥተው መግባታቸው ነው ዋናው ጥያቄ ምላሽም ሊያገኝ የሚገባው ነው። ከዛ ባለፈ ምንድነው ኦፌኮ ካወጣቸው ከዘረዘራቸው ነገሮች መካከል እንግዲህ የኢኮኖሚ ጉዳይ አለ፣ የሙስና ጉዳይም አለ፣ ረሃብም ብሏል። የሙስናውን ስናይ ከኦፌኮ ቀደም ብሎም በምክር ቤትም ለጠቅላይ ሚኒስትሩ ጥያቄ ተነስቶላቸው ነበር። ከዛ ባለፈም ደግሞ የኦዲት መስሪያ ቤቱ ያወጣው ሪፖርት ነበር። የኦዲት ጉድለቶች መገኘታቸውን መኖራቸውን ለማረጋገጥ ማለት ነው። የኦዲት ጉድለቶች አሉ የሚለውን የኦዲት መስሪያ ቤቱ አውጥቷል። ከዛ ባለፈ ደግሞ ጠቅላይ ሚኒስተሩንም ጠይቀዋቸው ነበር። በምክር ቤት በነበራቸው ቆይታ ጊዜ ጠቅላይ ሚኒስተሩ ምላሽ ሰጥተዋል። ሙስና አይደለም፣ ሙስና ልንለው አንችልም፣ አንዳንድ ጉድለቶች ሊያጋጥሙ ይችላሉ የሚል ምላሽ ሰጥተዋል። ሆኖም ግን የምክር ቤት አባላቶቹ የኦዲት መስሪያ ቤቱ መንግስት እስካቋቋመው ድረስ የሚያወጣውን ሪፖርት፣ የኦዲት መስሪያ ቤቱ የሚያወጣውን ሪፖርት መንግስት መቀበል ነበረበት፣ ማጣጣል አልነበረባቸውም፣ ጥያቄያችንን ምላሽ አላገኘም የሚል ሀሳብ አነስተዋል። ዞሮ ዞሮ ኦፌኮ የሚያነሳው እነዚህ ነገሮች መኖራቸውን የሚያረጋግጥ ነው። የኦዲት መስሪያ ቤቱ ያነሳቸውን ጉድለቶች የሚያጠናክር ነው። የኢኮኖሚ ጉዳዩንም እንዳጠቃላይ እንደ ሀገር የምናየውን የመግዛት አቅሙ ሲዳከም ብዙ ነገሮች ሲያጋጥሙ ኢኮኖሚው ላይ በደንብ የምናያቸው ነው። የተለያዩ እርምጃዎች ይወሰዳሉ። ሆኖም ግን ጫናዎቹ አሁንም ህዝቡ ላይ እየበዙ ነው የምናያቸው። ህዝቡ ኑሮውን በትክክል ለመኖር የኢኮኖሚ ጫናው በደንብ ጎልቶ እየታየ ያለበት ሁኔታ ነው ያለው። ከኦፌኮ መግለጫ የምንረዳው ያንን ነው ማለት ነው። ከተለያዩ ቦታዎች መረጃዎችን መሰብሰብ ችያለሁ ነው የሚለው ኦፌኮ በአባላቶቹ በተለያዩ አካባቢዎች በሚኖሩት መግለጫውን የሚያወጣው ከዛ መነሻ በማድረግ ነው። ከተለያዩ አካባቢዎች ከሚያያቸውም ከአካባቢው ከተወካዮቻቸው ከአባላቶቻቸው ከሚያገኟቸው መረጃዎችን በመነሳት ነው እንግዲህ ኦፌኮ ይህንን መግለጫ ያወጣው። ያው በመጨረሻም እንግዲህ እንዳልነው ሁሉንም ነገሮች ለመፍታት ሁሉም ተደራዳሪ፣ ሁሉም አካላት፣ ሁሉም ባለድርሻ አካላት ወደ አንድ ወንበር መጥተው ተደራድረው ሀሳባቸውን በንግግር መፍታት ይጠበቅባቸዋል ነው። ከዛ ባለፈ የተለያዩ ፖለቲካ ፓርቲዎች የተለያየ ሀሳብ ቢኖራቸውም እንኳን በንግግር ነገሮችን ለሀገር ደህንነትን ለማስጠበቅ በጋራ መስራት እንደሚጠበቅባቸው ነው እንግዲህ ኦፌኮ በመግለጫው መጨረሻ ላይ ሊገልጽ የሞከረው ማለት ነው።
የዋጋ ግሽበት ወይም ደግሞ የኢኮኖሚ መላሸቅ፣ ይሄ ሙስና መንሰራፋት አሁን ለምሳሌ በአዲስ አበባ ማንሳት እንችላለን። በቅርቡ በቤት መከራየት በአከራይ ተከራይ የወጣ አንድ መመሪያ ነበረ። አብዛኞቹ ማለት ይቻላል ያው ተደጋግሟል፣ በተለያዩ ሚዲያዎችም የተገለጸ ነገር ነው፣ የወጣም መረጃ ነው እና ሰዎች ገንዘብ ጨምረው ነው ቤቶቻቸውን የሚያከራዩት። እንዲሁም ደግሞ አንድ እቃ ዞር ስትል ጨምሮ የምታገኝበት ሁኔታ አለ። ይህ ምንድን ነው ማሳያው? መንግስት መቆጣጠር እንደተሳነው ነው የሚያሳይ። ግን መንግስት ደግሞ የራሴን እርምጃ እየወሰድኩ ነው ይላል። ወደ 53 ሺህ የሚጠጉ ንግድ ማን ነው ድርጅቶች ንግድ ፈቃዳቸውን ሰርዣለሁ። ወደ 23 ሺህ ምናምን የሚጠጉ ደግሞ ይሄ ህጋዊ እርምጃ ወስጄባቸዋለሁ፣ አሽጊያቸዋለሁ ምናምን ብሎ በሪፖርቱ አውጥቷልና ይህ ደግሞ እኛ በቂ ነው፣ እኔ አሁን በግሌ በቂ ነው ብዬ አላስብም። ምክንያቱም ያው ገንዘብ ያለው ሀብት ያለው ሰው ምንም ይሁን ምንም ለምሳሌ 1 ኪሎ ሙዝ ለምሳሌ 80 ብር ብትለው ሊገዛ ይችላል። ወረድ ስትል ደግሞ አቅመ ደካማ የሆነ ሰው ደግሞ አንድ ፍሬ የማይገዛበት ሁኔታ የሚፈጠርበት ሁኔታ
የኢኮኖሚ ልዩነቱ ሰፍቷል።
አዎ ሰፍቷል። አሁን ለምሳሌ ላንሳለ፣ እኔ ግቢ በነበርኩበት ጊዜ 2009 2010 ይሄ በዩኒቨርሲቲዎች ውስጥ አሉ አይደለ፣ በእንትኖቹ በግቢዎቹ ስር የሚኖሩ ቤቶች አሉ። ይሄ ማዘር ቤቶችና የምንላቸውና ፍርፍር 8 ብር 9 ብር 10 ብር ነበረ የሚሸጥ የነበረው። አሁን ስንት ገባ? ወደ 80 ብር 90 ብር 100 ብር ከዛ በላይ ምናምን ነው። እና ይሄ የገንዘብ መዳከም ነው የምታየው የሚያሳየው ማለት ነው። እና ይሄ አንድ ነገር
ኢኮኖሚው የመሸከም አቅሙ መሸከም ባለመቻሉ ምክንያት ነው የስራ አጥነት ቁጥሩም እየጨመረ የሚመጣው። ይህንን ስራ አጥ ወጣት ኢኮኖሚው መሸከም አልቻለም፣ ስራ ማግኘት አልቻለም፣ የስራ አጥ ቁጥሩ እንዲጨምር ያደርገዋል ነው በዋናነት እያየን ያለ ነው። አንዳንዴ የዓለም አቀፍ ሪፖርቶችን ምናምን እናያለን። በነፍስ ወከፍ ገቢዋ ከፍ ብሏል ልንል እንችላለን። የነፍስ ወከፍ ገቢ ስንል እኮ አጠቃላይ የሀገሪቱ ያላት ሀብት ለእያንዳንዱ ሕዝብ ተካፍሎ ነው። ነገር ግን በግለሰቦች መካከል ያለው ሀብት መጠን ወይም የኢኮኖሚ አቅማቸው gap ኡ በጣም የሰፋ ከሆነ፣ ልዩነት የሚኖረው ከሆነ የአንዱን ሀብት ለአንዱ በሀሳብ ደረጃ አካፈልናቸው እንጂ በጥቂቶች ዘንድ እንዲኖር ነው የሚያደርገው። ምናልባት በጣም በሰፊ ሁኔታ ሀብት ያላቸው ሰዎች ሊኖሩ ይችላሉ። ወደ መሬት አውርደን ስናየው የኢኮኖሚ ሁኔታ ተሻሽሏል፣ አድጓል፣ ሰው በነፍስ ወከፍ የሚያገኘው ነገር ጨምሯል ማለት እንዳልሆነ ነው። አንዳንዴ ስንተረጉማቸው የኢኮኖሚ ሁኔታ አድጓል ብለን ስንተረጉም በጥቂቶች ዘንድ መግባቱ የምናየው አለ። ምክንያቱም እዚህ ጋር ኦፌኮ በመግለጫው ምን ብሏል? ጥቂት ቡድኖችን ለመጥቀም ያሰበ ነው ብሎ ወንጅሎታል። አንዳንዴ ከምናያቸው ነገሮች በመነሳት ጥቂቶች ሀብታም እየሆኑ ጥቂቶች ባላቸው ላይ እየጨመሩ ሲሄዱ አብዛኛው ማህበረሰብ ግን ነገሮችን ማግኘት የሚፈልጋቸውን ነገሮች በቀላሉ ለማግኘት የማያስችለው ደረጃ ላይ እንዲደርስ አድርጎታል የኢኮኖሚ ሁኔታ። የኢኮኖሚውን በዚህ ሁኔታ ዝቅ ማለት የስራ አጥነት ቁጥሩን እንትን እያለው መጥቷል፣ እየጨመረው መጥቷል ማለት ነው። እንደ አጠቃላይ ያለው ሁኔታ ነው። ነገሮችን ግን ለመፍታት የሰላም ሁኔታ ወደ ትክክል ቢመጣ ነገሮች ምናልባትም የተሻለ ሁኔታ ሊሆኑ ይችላሉ ነው። ኦፌኮም በመጨረሻ ላይ ያለው ምንድን ነው? ነገሮች በንግግርና በድርድር መፈታት አለባቸው።
ዋናው ነገር እሱ ነው። መጨረሻ ላይ ያው አይተነዋል እኮ ትግራይ ጦርነት ብዙ ወጣቶች ካለቁ በኋላ ነው እጅ የተጨባበጡት። ያው ይፈለጋል፣ ሰላም ነው እንዲመጣ የሚፈለገው። ግን ወደ ሰላም ሲመጣ ግን ብዙ ነገሮች አክስሮ ወይም ደግሞ ብዙ ሕይወት ጠፍቶ ሊሆን አይገባም ነው። የሰላም የአማራ ክልል ሰላም ካውንስልም አንደኛ ዓላማውም እሱ ይመስለናል። አንድ ነገር ላንሳ እዚህ ጋር፣ ያው ይሄ ድብደባ እንግልት ምናምን በሚለው ነገር አሁን በዚህ ሳምንት Guinness World Record ያሰራጨው አንድ መረጃ ነበረ። አንድ የውጭ ዜጋ ለ301 ቀናት ያክል በእግሩ ሩጫ ሶምሶማ እያደረገ ሀገራትን የዞረበት ሁኔታ ከደቡብ አፍሪካ ተነስቶ ነው ቦትስዋና፣ ዚምባብዌ፣ ዛምቢያ፣ ታንዛኒያ፣ ኬንያ፣ ኢትዮጵያ ሳይቀር ሱዳን ብሎ ግብጽ የገባው እና በዚህ ሁኔታ ብዙ እክሎች ገጥሞታል ነው የሚለው Guinness World Record። አማራ ክልል ከደረሰ በኋላ ሌሎች አካባቢዎች ምንም ነገር እንዳልሆነ ያሳያል ነው የሚሉት። አማራ ክልል ከገባ በኋላ ግን አሁን ባለው ነባራዊ ሁኔታ የእገታ ሙከራ፣ ድብደባና እንግልት ደርሶበታል ይላል። ከዛ በኋላ ግን ማለት እኔም የሚያስፈራ ነገር ማለት ትችላለህ። በምድር ላይ ያለ ሲኦል ብለውታል አማራ ክልል በምድር ላይ ያለ ሲኦል። እገታ ሙከራ ድብደባና የእገታ ሙከራ ድብደባና ይሄ እንግልት ከደረሰበት ይህ ሰው እዛ አካባቢ የሚኖሩ ሰዎች ደግሞ ነዋሪዎች ደግሞ ምን አይነት ችግር ነው ሊደርስባቸው የሚችለው?
እሱ ምናልባት ለአጭር ጊዜ ነው አልፎ ለመሄድ ይህንን ነገር አየሁ የሚለው ነገር ግን እዛ የሚኖሩ ዜጎች አሉ። እዛ ብቻ አይደለም፣ ምናልባት እሱ ያየው አካባቢ ያ ሊሆን ይችላል እንጂ ግጭት አለባቸው ነበረባቸው ብለን በምናስብባቸው የሀገሪቱ አካባቢዎች የነበሩ ዜጎችን ሕይወት ማየት ነው እንግዲህ ማሰብ ነው የሚጠበቅብን። እሱ በዛች ጊዜ ውስጥ ይሄ ያጋጠመኝ ካለ እዛ የሚኖሩት ሰዎች ምን ያክል ነገሮችን እያለፉና እያጋጠማቸው እንደሆነ ማሰቡ ቀላል ነው የሚሆነው።
እኛ ምኞታችን ሰላም እንዲሆን ነው። ሀገራችን ሰላም እንድትሆን፣ ምድራችን፣ ዓለማችን ደግሞ ሰላም እንድትሆን፣ ሁሉ ነገር ወደ ነበሩበት እንዲመለሱ ነው የምንፈልገው። ያው ሁለቱ ኃይሎችም ወይም ደግሞ ሌሎች ኃይሎችም መደራደር መነጋገር ካለባቸው በሰላማዊ መንገድ ፈቃደኝነታቸው አሳይተው ንግግር እንዲያደርጉ ወደ ስምምነት እንዲመጡ ማንኛውም የኢትዮጵያ ሕዝብ የሚፈልገው ነገር ነው። ሰላም የሚጠላ ዜጋ አለ ብዬም አላስብም። ተመልካቾቻችን በመከታተል ላይ የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። እንቀጥላለን። ተመልካቾቻችን ሁለተኛው ርዕሰ ጉዳያችን ነው የምናመራው። አሻም በሳምንቱ ተመልሰናል። ተመልካቾቻችን ሁለተኛው ርዕሰ ጉዳያችን ነው የምንገባው። በዚህ ሳምንት አሻም በዘገባዋ ከቃኘቻቸው እንዲሁም ደግሞ በተለያዩ ማህበራዊ ሚዲያዎች እየተዘዋወሩ የሚገኙት ጉዳይ ውስጥ አንዱ የኮሪደር ልማት ነው። አሁንም በአነጋጋሪነቱ ቀጥሏል። ደረቅ ቆሻሻ የጣለ ግለሰብ ከ2000 ብር የማያንስ የገንዘብ ቅጣት እንዲሁም ደግሞ የ3 ወር እስራት ይቀጣል ብለው የደንብ ማስከበር ባለስልጣን በዚህ ሳምንት አስታውቋል። ከዚህ በፊት ደግሞ እናስታውሳለን ዘንባባ ዛፎችን የገጨ እንደየ መጠኑ እንዳገጫጨቱ እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንቀጣለን ብለዋል። አሁን እዚህ ጋር ማንሳት የምፈልገው ነገር ኮሪደር ልማት ጥሩ ነው፣ ግን በውስን አካባቢዎች ብቻ ታጥሮ መቅረት የለበትም።
ነገር ግን አንዳንድ መመሪያዎች፣ ህጎች ሲወጡ ምንን ግንዛቤ ተደርገው ነው? አሁን ለምሳሌ ቆሻሻ የጣለ ምኑ ጋር ኮሪደር ልማት ይሄ የተሰራበት ቦታ ላይ፣ ጽዱ የተባለ ቦታ ላይ እዛ ጋር ምን አለ ደግሞ የቆሻሻ መጣያ ምንድን ነው ገንዳ አለ፣ የተዘጋጀ አለ። እንግዲህ ታዝበህ ወይም ደግሞ አይተህ ከሆነ፣ ተመልካቾቻችን እናንተ አይታችሁ ከሆነ መጣያው ያለበት ቦታና ሰው እንቅስቃሴ የሚያደርግበት ቦታ የተወሰነ ርቀት አለው። ለምሳሌ በዚህኛው አቅጣጫ የእግረኛ መንገድ ከሆነ በመሀል ደግሞ የብስክሌት አለ። ከዛ በኋላ green area ው ላይ ነው ቆሻሻው ያለ። ስለዚህ ያ ሰው እግረኛው አጋጣሚ በእጁ የያዘው ፕላስቲክ ካለ፣ ሶፍት ካለ፣ አንዳንድ ነገሮች ካሉ መጣል ከፈለገ በየት ነው አቋርጦ የሚሄደው? ብስክሌቱን አቋርጦ ነው ሄዶ የሚጥለው ማለት ነው። ስለዚህ
150 ተቀጥቶ ይጥላል።
ይጥላል ማለት ነው።
ከ2000 የሚል አማራጭ ከ2000 ይሻላል የሚል አማራጭ ነው።
እንዴት ነው እንዴት እናስታርቀው?
ምናልባት እንግዲህ ቆሻሻ መጣል ከመነሻው 2000 አድርጎ ቆሻሻ ሲል እንግዲህ ሶፍት፣ የተለያዩ ቁራጮች ሊሆኑ ይችላሉ፣ የተለያዩ ነገሮችንና ሆን ብሎ ያበላሸ ግለሰብ በሚል መነሻ በትንሹ 2000 ብር ጀምሮ ቅጣት ይኖራል ነው፣ እንደየመጠኑ ነው የሚለው። አንተ ያነሳው ሀሳብ አለ። ቆሻሻዎቹን በትክክል መጣል ግዴታ ነው። ይሄ መመሪያ ወጡልን ድረስ ምናምን እስከሚባል ድረስ አይደለም። አንዳንዴ ለአካባቢያችን አስበን ራሳችን መጠበቅ የሚገባን ጉዳይ ነው። ሆኖም ግን ቆሻሻውን ለመጣል ቆሻሻ መጣያ ቦታ ያስፈልገናል። ቆሻሻ መጣያ ቦታው ደግሞ እንዳልከው የእግረኛ መንገዱና ቆሻሻ መጣያው በመካከል የብስክሌት መንገድ አለ። አንድ ሰው ከእግረኛ መንገዱ የሚወጣ ከሆነ ይቀጣል። በብስክሌት መንገዱ ላይ ከሆነ 150 ብር ጀምሮ እስከ 1000 ብር ባለው እንደየቅጣቱ ሊቀጣ ይችላል የሚሉ እንትኖች አሉ፣ መመሪያዎች አሉ። ቆሻሻውን ቢጥለው 2000 ብር ይቀጣል። የብስክሌት መንገዱ ላይ ቢራመድ 150 ብር ይቀጣል። ስለዚህ የተሻለውን አማራጭ መርጦ ይመርጣል ነው ወይስ ግልጽ ያልሆነ ነገር አለ ነው?
እዚህ ላይ ግልጽ ያልሆነ ነገር አለ። አሁን እዚህ ጋር ምን አለ መሰለ፣ እኔ አንዳንድ ጊዜ ይሄ የሚያስፈራ ነገር አለ። ይሄ ምንድን ነው ይሄ ልምምድ የሚባል ነገር አለ አይደለ? የሆነ ነገር ስንለማመደው በቃ ውስጣችን ላይ update እያደረገ ይሄዳል። ግን ደግሞ መንግስት ደግሞ እንደዚህ አይነት ነገሮች ሲያመጣ ምንን ታሳቢ ተደርጎ ነው? አሁን ለምሳሌ አይተህ ከሆነ እሺ ቆሻሻው እንደዚህ አነሳን እንጂ በቢስክሌት መንገድ መሄጃው እኔ አጋጥሞኝ አያውቅም። አብዛኛው እግረኛ በዛ ነው የሚሄደው አብዛኛው ማለት ነው። የሚያስከብሩ አካላት ደግሞ እነማን እንደሆኑ አታይም። እዛ ጋር አካባቢ የሚቆጣጠሩ አካላቶች አሉ ወይ እኔ ደግሞ ባየሁባቸው መስመሮች አጋጥሞ ላይሆን ይችላል፣ ሌላ ቦታ ሊኖር ይችላል፣ አላቅም። ግን በቦሌ መስመር አይተህ ከሆነ ከስጢፋኖስ ጀምሮ እስከ ቦሌ ቀጥታ እስከ ወሎ ሰፈር አካባቢ ስትሄድ ምንም አይነት ቁጥጥር የለም። እግረኛውም በቢስክሌቱ መንገድ ይሄዳል። እንዲሁም ደግሞ አንዳንድ ደግሞ በመሀል አስፋልት ደግሞ ሲሄዱ ታያለህ። እና ምንድነው ከተሰራ እሺ ጥሩ ክትትል ይደረግበት ከተባለ ነገሮችን መመቻቸት አለባቸው። ከዛ ውጭ ግን ይሄ የቆሻሻ መጣያው ሁኔታ ግን ርቀት መኖሩ ደግሞ ይሄ ምንድነው ብዙ ጊዜ አዋጅ መውጣት ወይም ደግሞ ሕግ መውጣት ለሕግ አስፈጻሚው አካል አይደለ ጥቅም የሚሰጡት የምናየው ነገር ነው እኮ። የደንብ አስከባሪ አካላት ይሄ የማይካድ ሀቅ ነው። የደንብ የሚያስከብሩ አካላት ምን ምን ስራ ሲሰሩ እንደሚውሉ ይታወቃል። በዛው ልክ ደግሞ መልካም የሆኑ አስከባሪዎች እንዳሉ ሆኖ ማለት ነው። ያው ሙስና ይቀበላሉ ማለት ነው። የለመዱ አሉ። ለምሳሌ ይሄ ሸራ በሚፈርስበት ጊዜ ሸራ ትወጥሩ እዚህ ጋር display ነገር አታውጡ ምናምን ይሉ ነበረ በረንዳው ላይ እና ከዛ በኋላ እያዋጡ መዋጮ እያዋጡ የአካባቢው ነጋዴዎች ይሰጧቸው ነበር። ከዛ ያችን ቀን ለምሳሌ አርብ አርብ ቀን ሰጥተውት ከሆነ ሁልጊዜ አርብ አርብ ቀን ያ ሰው ይመጣል ማለት ነው። እንዴት ናችሁ፣ ሰላም ናችሁ ምናምን እያለ የሚቀበለው ነገር ተቀብሎ ይሄዳል። ያየነው ነገር ነው። ስለዚህ የሚካድ ሀቅ አይደለም። አንድ ህግ ሲወጣ ለህግ አስፈጻሚዎቹ ጥቅም እንደሚሰጥ ይታወቃል።
ነገር ግን ማሚ እንትኖቹን ጥያቄዎቹን ከመመለስ አስቀድመው ለቅጣት የተቸኮለ ይመስለኛል። ምናልባትም ሌሎች ክፍተቶች ሊኖሩ ይችላሉ። ህዝቡ ላይ የባለቤትነት ስሜት መፍጠሩ የተሻለ ነው። የኔነት ስሜት ከተፈጠረለት በምንም ሁኔታ ውስጥ አንደኛ ማቆሸሽ እንደሌለበት ለራሱ ይሰማዋል። ከተማዬ ነች ማቆሸሽ የለባትም የሚል ጥያቄ ሊያነሳ ሀሳብን በውስጡ ሊፈጠር ይችላል። ከዚህ በኋላ ብትቀጣውም ባትቀጣውም ለራሱ ብሎ ሊፈጽመው ይችላል። So የኔነት ስሜት መፍጠሩ ቅድሚያ መሰጠት ነበረበት፣ ለመቅጣት ከመቸኮሉ ይልቅ፣ መመሪያዎችን አውጥቶ ከመንቀሳቀሱ ይልቅ ማለት ነው። ከዛ ባለፈ ደግሞ መፈጸም ያለባቸው ጉዳዮች ነበሩ። ምናልባት ከዚህ ከኮሪደር ልማቱ ጋር ተያይዞ የተነሱ ጥያቄዎች አሉ። ቤታችን ፈረሰብን፣ የካሳ ጥያቄዎች ሊኖሩ ይችላሉ። እንደዚህ የሚነሱ ሀሳቦች ነበሩ። ለነዛ ምላሽ መስጠት፣ ቅድሚያ ሊሰጣቸው የሚገቡ ነገሮች። ከዛ ባለፈ ደግሞ አንዳንድ መንገዶች ላይ ስታይ እግረኛ መንገድ ያልቃል። ያልቅና የሆነ ሰዓት ላይ ትቆማለህ። ወዴት ነው የምትሄደው? እዛው ነው የምታበቃው ወይስ ወደ ብስክሌት ነው የምትሄደው? ወደ እግረኛ ነው የምትሄደው? አንዳንዴ እነዚህ አይነት ጥያቄዎች ይመጣሉ። ሰው እነዚህ እስከ ግምት ውስጥ ይገባሉ። ዲዛይኖች ሲሰሩና ቅጣቶቹ እነዚህን እስከ ግምት ውስጥ ያስገባ ነው ወይ? አንድ ሰው ለምሳሌ የእግረኛ መንገዱን ጨርሶ ቆመ፣ ወደዛኛው ቢገባ ሊቀጣ ነው ወይስ አይቀጣም? ካልተቀጣ ህግ እየጣሰ ነው። የወጣ መመሪያ አለ፣ መመሪያ እየተጣሰ ነው። ለምን አይቀጣም ያ ሰው እንደ መመሪያ ካሰብ ነው። ከዛ ባለፈ ግን መጨረስ ያለብንና ማስፈጸም ያለብን ቀድመን ጉዳዮች እያሉ ለመቅጣት መቸኮሉ ተገቢነት ያለው ብዬ አላስብም። በመጀመሪያ ደረጃ እንዳልኩም ባለቤትነት ስሜቱ ትፈጥርለት የምንም ህግም መመሪያ ምንም የሚያስፈልገው አይደለም። የኔነት ስሜት አለው፣ የኔ ነው፣ መበላሸት የለበትም፣ መጠበቅ አለብኝ የሚል ጥያቄ እንትንን ይፈጥራል ውስጡ ላይና እነዚህ ነገሮች መኖር የለባቸውም። ቅድሚያ መፈጸም የነበረባቸው ጉዳዮች ነበሩ ነው ቅጣቱ ላይ ከማተኮራችን ባለፈ። ከዛ ባለፈ እንግዲህ የተነሱ ቅድም ያየናቸው አሉ። እንደዚህ መነሻ ቅጣታቸው በገንዘብ በስራት እስከ 3 ወር ድረስ በስራት ያስቀጣሉ የሚሉ አሉ።
3 ወር ትታሰራለህ።
ገንዘብ መቀጮቻቸው እስከ 300 ሺህ ብር ድረስ የሚደርሱ አሉ። እንግዲህ መመሪያዎችን ስናወጣ ምንድን ነው ከግምት ውስጥ የምናስገባቸው ጉዳዮች አሉ። ይሄ መመሪያ ችግር ይፈታል ወይ ቢወጣ ምናልባት ሰውን ከመንቀሳቀስ እንትን ይለዋል ወይ? መመሪያ የምናወጣው ስርዓቶች እንዲከበሩ በትክክል እንዲፈጸሙ ነው እንጂ ሰው ላይ ጉዳት ለማድረስ አይደለም። አንድን በትንሹ የሚንቀሳቀስ ሰው ወይም ተከራይቶ መኪና ምናምን ተከራይቶ የሚሰራን ሰው 300 ሺህ ብር ብትቀጣው እሱ ላይ ጉዳት ነው እንጂ የምታደርሰው ልታስተምረው አይደለም። ወይ ኢኮኖሚውን ወይ እንዳያድግ ነው የምታደርገው። So በማየት ያለብን ነገሮች መመሪያ ስናወጣ ችግር ፈችነቱን ማየት ይኖርብናል። በቀጣይነት ደግሞ ሊፈጸም ይችላሉ የሚለውን ነገር ማየት ይኖርብናል። አንድን ሰው በዚህ ሀገር አሁን ደሞዞችን እናያለን እኮ ምን ያክል ደሞዝ እንደሚከፈል የምናያቸው ደሞዞች አሉ። በጣም ዝቅተኛ ደረጃ ዝቅተኛ የደሞዝ ወለል ባልተፈጸመበት በተደጋጋሚ ዝቅተኛ የደሞዝ ወለል ይቀመጥ የሚል ጥያቄዎች እየተነሱ ባሉበት ሁኔታ ውስጥ 2,000 ብር፣ 5,000 ብር፣ 10,000 ብር እያሉ ይቀጣሉ ነው የሚለው እግረኞች በእግረኛ ደረጃ። አንድን ሰው 5,000 ብር ቀጣው ማለት ከቤት ኪራይ ተባረር እንደማለት ነው። ባለው ሊፈጸም ይችላሉ የሚሉ ነገሮች መታሰብ አለባቸው ነው።
በነገራችን ላይ እዚህ ጋር የህግ ባለሙያዎችም እኮ ይሟገታሉ አይደለ?
ልክ ነው። በህግ አንጻር ነው እኔም እያነሳሁ ላይ ያለሁት።
አዎ
ህግ ባለሙያዎች እንደሚሉት ነው መመሪያዎች ከመውጣታቸው በፊት ችግር ፈችነታቸው ሊፈጸሙ መቻላቸው፣ ከዛ ባለፈ ደግሞ አስተማሪ መሆናቸው፣ እነዚህ ነገሮች ከግምት ውስጥ መግባት አለበት።
አዎ
ከዛ ባለፈ ግን ምን መሆን ነበረባቸው? አሳታፊ መሆን ነበረባቸው። ህዝቡ እነዚህ መመሪያዎች ህዝቡ ነው የሚፈጽማቸው። የባለቤትነት መብት እንድትሰጠው የኔ ነው ህጉ የኔ ነው ንብረቱ የኔ ነው እንዲል እነዚህ ጉዳዮች ላይ ቢወያይባቸው ቅድሚያ እንዳያጠፋ ላጠፋ ሰው እንደዚህ ይቀጣ ተስማምቶ የወሰነው ጉዳይ ላይ በምንም ሁኔታ ውስጥ ይፈጽማል። ነገር ግን መጥተህ እንደዚህ ያደርግ ምናምን ስትለው ትንሽ ጥያቄ ያስነሳሉ። ካለው አቅም አንጻርም እንዳልኩ ከኢኮኖሚ አንጻር ሰዎቹ ይሄንን ነገር ችለው ያደርጋሉ ወይ ሊፈጸም ይችላሉ የሚለው ጥያቄ ውስጥ የሚገባ ጉዳይ ነው። ከዛ ባለፈ የተቀጡ አሉ። መቀጣታቸውን ያወቅነው ህጉ መውጣቱን ሳናቅ ነው አብዛኞቻችን አይደለም። እውቅና መፈጠር መቻል ነበረበት። አንዳንዴ ህጎች ከመውጣታቸው በፊት አለማወቅ ከተጠያቂነት አያድንም የሚል መከራከሪያ ሊያመጡልህ ይችላሉ። አለማወቅ አይደለም፣ ይሄ አዲስ ህግ ነው። ህጉ ስለመኖሩ የሚታወቅ ነገር የለም። ሆኖም ግን አለማወቅ ባያስጥልም እንኳን ነፃ ባያደርገንም እንኳን በተለያዩ መንገዶች ግን ስለ ህጉ እውቅና መፈጠር ነበረበት።
ነበረበት።
ለዛ ነው ለመቅጣት ተቸኩሏል ብዬ የምልህ። ሰው ላይ ቅድሚያ መስራት ያለብን ነገሮች እያሉ ቅድሚያ ግን ምንድን ያደረግነው መቅጣት ነው የፈለግነው። ከዛ ባለፈ ደግሞ ምንድነው ሹፌሮቹም እያነሱ የነበሩ ሀሳቦች ነበሩ። በጣም አሳስቧቸዋል መንገድ ላይ ያሉት ነገሮች። አንዳንዴ ቅጣቶቹን እናያለን። በገንዘብ እስከ 40 ሺህ ያስቀጣል ለሰው ህይወት ላይ ያለ ነገር በእድሜ ሁኔታ እየጨመረ ሲሄድ ደግሞ ከዛም እያነሰ ይመጣል። አሁን ደግሞ ለወጡት በወጣው መመሪያ መሰረት እስከ 300 ሺህ ብር ድረስ ለዘንባባዎቹ ያስቀጣል።
ዘንባባ 300 ሺህ ብር።
አንድን ሰው ዘንባባ ከምገጭ ብሎ ወደ ሰው እንዲመጣ ነው ወይስ የሰውንና የእንትንን ህይወትም የሚያነሳ ነው?
ቅድም ያልኩ ነገርም አለ። አሁን ማህበራዊ ሚዲያ ላይም ደግሞ አንድ እየተቀለደበት ያለ ነገር ወይም ደግሞ መጥፎ ልምምድ ውስጥ እየተገባበት ያለ መንገድ አንዱ እሱ ነው። ለምሳሌ ተቀጥረው የሚሰሩ ታክሲ ሾፌሮች አሉ። ለምሳሌ
አብዛኛው ተቀጥሮ የሚሰራው የታክሲ ሹፌር።
አዎ አብዛኛው እንደዛ ነው። እና አሁን አንድ ማህበራዊ ሚዲያ ላይ ምን አየው መሰለህ፣ ወደ አሰሪው ይደውልና ፍሬን ተበጠሰብኝ ይለዋል። ይሄ እንግዲህ ያው አሁን ከዚህ ከመጣው አንጻር ነው። ልጆች የራሳቸውን platform እየፈጠሩ የሚሰሯቸው ቪዲዮዎች ናቸው እና ግን እዚህ ጋር ኮሪደሩ ልማት ላይ ትኩረት አድርጎ ነው የሚሰሩት እና መጥፎ ልምምድ ስለሆነ ነው ያው የሚያሳስብ ጉዳይ ስለሆነ ነው። እና ፍሬን ተበጠሰብኝ ምን ላድርገው? በቀኝ ምን አለ? ዘንባባ አለ፣ በግራ ሰዎች አሉ፣ በቃ ወደ ሰዎቹ ሂድ ምናምን። ከዛ በኋላ ሄዶ ሲጋጭ ምናምን የሚያሳይ ድምጽ ምናምን ይፈጥሩና እፎይ ምናምን ይላል፣ እንኳን በሰው አለፈልኝ ይላል። ስለዚህ ይህ መጥፎ ልምምድ ነው ባጭሩ። የዘንባባ ዋጋና የሰው ልጅ ዋጋ ተለያይቷል። እኛ የሰው ልጅ መግጨት ሳይሆን ቅድም እንዳልከው የሰው ልጅ ሕይወት ማጥፋት ሳይሆን ዘንባባዎችን መግጨት ነው የሚያሳስበን ብለዋል የአዲስ አበባ አሽከርካሪዎች።
ግን ይሄ ምን ይዞ እንዳይመጣ አሁንም ደግሞ እንደዛ ከሆነማ የሰውን ዋጋ ከፍ እናደርገዋለን የዘንባባን ዋጋ ከመቀነስ ይልቅ በሚል ደግሞ አሁንም ከዘንባባ የበለጠ ክፍያ ሊጠይቁ ይችላሉ። አሁን ተሻሻለ በሚል ደግሞ አዲስ መመሪያ ደግሞ ይወጣና ማለት ነው። እነዚህ ነገሮች ከመሆናቸው ይልቅ ያልኩ ነገሮች እነዚህ ለመፈጸም መቻላቸው ሰው ይፈጽማቸዋል ወይ፣ ሰውን ማስተማር ይችላሉ ወይ ነው እንጂ አላማችን ሰውን እንጎዳለን ወይ አይደለም። ቅጣቱ ለመንግስት ይሄን ያክል ገቢ አግኝቼበታለሁ የሚል ሀሳብን እንዲያነሳበት አይደለም። ሰው ቅጣቱን አንደኛ የራስነት ስሜት መፍጠር አለበት። ካልሆነ ግን የራስነት ስሜትን መፍጠር የማይችል ከሆነ ቀጠነው ተምሮ ያንን ነገር እንዲያደርግ ማድረግ እንችላለን ወይ ነው አንድ መመሪያ ሲወጣ አላማ ሊሆን የሚገባው ሊይዝ የሚገባው ነገር። ከዛ ባለፈ ግን ሰው ላይ የሚያመጣው ጉዳት ይሄን ያክል ሊሆን አይገባውም ካለው የኢኮኖሚ ነገር አንጻር። አንዳንድ መኪኖች እኮ አሉ የዛን ያክል ዋጋ የማታወጣላቸው እዛ አካባቢ ናቸው። የመኪና ዋጋ በቅጣት ከፍለው ትሄዳለህ። ሲቀጥል ደግሞ ምንድነው ያነሱት አሁንም ከቤታችን ስንወጣ ለመግጨት አስበን አይደለም የምንወጣው። ሰውም ሊሆን ይችላል፣ ሌላም ሌላም የተሰሩትን ልማቶችም ሊሆን ይችላል። ልማቱን እኮ እኛ ወጣን ስናየው ደስ የሚለን ነገር ነው። ሹፌሮቹም ማንኛውም ነዋሪ ሲያየው ደስ የሚለው ነገር ነው። ከዛ ባለፈ ግን ሹፌሮቹ ፈልገውት አይ ማጥፋት አለብኝ ብለው አይደለም የሚያጠፉት፣ ሰውን መግደል አለብኝ ብለው አይደለም። አንዳንዴ technical የሆኑ ስህተቶች ናቸው የሚፈጠሩት። ነገር ግን በእነዚህ ስህተቶች ማስመርመር ነበረባችሁ የሚሉ ጥያቄዎች ሊመጡባቸው ስለሚችሉ ነው ቅጣት መኖር ያለበት። ቅጣቱ መኖሩ ሳይሆን ቅጣቱና ያሉት ነባራዊ ሁኔታዎች፣ የኢኮኖሚ ሁኔታ፣ ሰዎች የመሸከም አቅማቸው፣ የመክፈል ከመፈጸም ሁኔታዎች አንጻር ተነስተን ያለው የተገቢነት ጥያቄ ያስነሳል። በደንብ በተደጋጋሚም የተገቢነት ጥያቄ ከአቅም በላይ ነው የሚሉ ነገሮች በተደጋጋሚ ሲነሱ እያየን ስለሆነ ነው። ከዛ ባለፈ ምንድነው የትራፊክ ደንብ ጥሰት አለ። የትራፊክ ደንብ ጥሰት ህጉ ላይ እነዚህ አይነት ህጎች አሉ። ለምሳሌ ያለ ቦታ ታክሲ ማውረድና መጫን፣ ይሄ አሁን የትራፊክ ደንብ ጥሰት ህግ ነው። አዲስ በደንብ ማስከበር ባለስልጣን ሊወጣ የሚገባው አይደለም፣ ባለሙያዎቹም እንደሚሉት ማለት ነው። ምክንያቱም ድጋሚ ነው። አሁን አንድ ሰው በትራፊክ ደንብ ጥሰት ያንን ጉዳይ ይቆጣጠረዋል የትራፊክ። ከዛ ባለፈ ግን የደንብ ማስከበር ባለስልጣን ደግሞ ከሱ ላይ ተደርቦ የትራፊክ ደንብ ጥሰቱ የሚቀጣውን ነው በተደጋጋሚ መልሶ ደግሞ እዚህ ጋር እየቀጣው ያለው ማለት ነው። እነዚህ አይነት ነገሮች አሉ። ከዛ
አረንጓዴ በሆኑ ቦታዎች ላይ ማውረድ መጫን አይቻልም።
አይቻልም። ይሄ መመሪያ ነው። ነገር ግን በትራፊክ ደንብ ጥሰት ህግ ውስጥም አለ። የትራፊክ አሁን ለምሳሌ የባሶች ማውረጃና መጫኛ ቦታዎች አሉ። ባሶቹ ከዛ ውጭ ቢያወርዱና ቢጭኑ በደንብ ማስከበር ባለስልጣን ሳይሆን በትራፊክ ደንብ ጥሰት መሰረት ይቀጣሉ። ይሄ እንግዲህ የትራፊክ ህጉ ነው። ተደርቦ ነው አሁንም ህግ እየወጣ ያለው የሚሉም ሀሳቦች ይነሳሉ። ከዛ ባለፈ ደግሞ ፍርድ ቤት እንኳን ሄዶ የንብረት ክርክር ቢነሳበት አንድ ሰው ንብረቱን እንዲተካ ነው ሊደረግ የሚችለው። ምናልባት ይሄ 300 ሺህ ብር ያወጣሉ የሌላ ጥያቄ ነው። ነገር ግን ፍርድ ቤቱ ሊወስን የሚችለው ንብረቱን እንዲተካ ይደረጋል የሚል ነው የፍርድ ቤት ክርክር ሊፈጠር የሚችለው ማለት ነው። እነዚህ ሁኔታዎችን ከግምት ውስጥ በማስገባት ነው እንግዲህ መመሪያዎች መውጣት ያለባቸው የሚል ሀሳብ ነው ባለሙያዎቹም ሲያነሱ የምናስተውለው። ካለው ነባራዊ ሁኔታም አንጻር የተፈጻሚነታቸው ጉዳይ ጥያቄ ውስጥ ያስነሳል ካለው ኢኮኖሚ ሁኔታ
አንጻር። ይሄ አሁን ታክሲ ላይ መጫን ማውረድ ላይ ይሄ አረንጓዴ ቦታውን ሳሩን እንዳይረገጥ እንዳይረጋገጥ ወደ ጭቃነት እንዳይቀየር ተብሎ የወጣው መመሪያ ለምሳሌ ምን ምቹ ተደርጓል? ምን አይነት ምቹ ሁኔታ መደላድል ተፈጥሯል? አንዳንድ ቦታዎች አይተህ ከሆነ ታክሲዎች ምኑ ጋር ሄደው ሊያወርዱ ወይ ሊጭኑ ይችላሉ። ምቹ ያልሆነ ቦታ የሚኖርበት ሁኔታ አለ። የሚከለከልበት የሚከለከሉባቸው ቦታዎች አሉ። ለምሳሌ እዚህ አካባቢ ካሜራ አታንሱ፣ ፎቶ አታንሱ ምናምን ነገር የሚባል ቦታ አለ። መጫንም ማውረድ የማይቻሉባቸው ቦታዎች አሉና ዞሮ ዞሮ አንድ ነገር ሕግ ሲወጣ ግራ ቀኙን ማየት ተገቢ ነው ብለን እናስባለን። እንግዲህ የተሻለውን ተብሎ ከወጣ ደግሞ በተሻለ መንገድ ስራውን ማስኬድ መልካም ይሆናል። እዚህ ጋር ማንሳት ያለብን አንድ ነገር አፈር ጭነው የሚወጡ ደግሞ የጭነት አሽከርካሪዎችም አሉ። እነሱ በአማካይ እንደሚጥሉት ቆሻሻ አይነት እስከ 55 ሺህ ብር በድምሩ የሚያህል ገንዘብ ቅጣት እንደሚጣልባቸው ተነስቷል። ያም ሆነ ይህ ግን ልማት ጥሩ ነገር ነው። መንግስት ደግሞ እንደዚህ አይነት ነገሮችን ሲያመጣ ህብረተሰቡ ጋር ተነጋግሮ ወይም ደግሞ ከትላልቅ ህግ ባለሙያዎች ከሚመለከታቸው አካላት ጋር የሚያመጣውና የሚጎዳው ጥቅምና ጉዳት ተለይቶ ቢወጡና ተግባራዊ ቢደረጉ መልካም ነው። እዚህ ጋር ማንሳት ያለብን አሁን እንደ ቀልድ እንደዚህ አይነት ነገሮች ተነሱ እንጂ ከሰሞኑ ደግሞ በርካታ የትራፊክ አደጋ ቁጥር በጣም ጨምሯል። በተለይ በኦሮሚያ፣ በደቡብ እንዲሁም ደግሞ በአማራ ክልል፣ በትግራይ ክልል በሁሉም አቅጣጫ በሚባል ሁኔታ የሆነ ወረርሽኝ መሰለ ደግሞ አሁን የሆነ ጊዜ ረጋ ብሎ ነበረ።
ምናልባት የክረምቱ መግባትም እንደ አንድ ተጽዕኖ ሊወሰድ ይችላል። ከዛም ጋር ተያይዞ እንደ አጠቃላይ ምንድን ነው ጥንቃቄ ማድረግ ቅድሚያ ሊሰጠው የሚገባ ጉዳይ ነው። በዚህ ጉዳይ ተደጋጋሚ መባል ስለሌለበት ማለት ነው።
መልካም ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ እናመሰግናለን። በቀጣይነት ከውጭ ካገኘነው አንድ መረጃ ወደ እናንተ የምናደርሳችሁ ነው የሚሆነው። አሁንም አብራችሁን ቆዩ። አሻም በሳምንቱ ተመልሰናል ተመልካቾቻችን። የዶናልድ ትራምፕ የሰሞኑ አንድ ክስተት ተከስቷል። የግድያ ሙከራና አጠቃላይ መረጃ እንዲሁም ደግሞ ይዞላቸው ሊመጣ የሚችለው እድል ተብሎ በተለያዩ ማህበራዊ ሚዲያ በዓለም አቀፍ መነጋገሪያ ሆኗል እና ዶናልድ ትራምፕ የግድያ ሙከራ ተደርጎባቸው ነበር። በ20 ዓመት እድሜ ክልል ውስጥ ያለ ወጣት ልጅ የጥቃቱ መክሸፍ የእርስ በርስ ጦርነት እንዳስቀረ አንዳንድ ተንታኞችም ይናገራሉ። እሳቸው ቢሞቱ ኖሮ አሜሪካ ምን ትሆን ነበር? ከእርስ በርስ ጦርነት ነው ይሄንን ነገር አስቀርቷል የሚሉት። አንዳንዶች ደግሞ ምን ይላሉ? ድራማ ነው የሚሉም ደግሞ አሉ። ያው ድራማ ነው አይደለም የሚለውን ነገር እንግዲህ ከሚወጡት መረጃዎች ወይም ደግሞ ከቪዲዮ አንጻር አይተን ራሱ የሆነ እይታ መስጠት ይቻላል። ለምሳሌ እኔ አሁን ለምሳሌ ድራማ ነው ብዬ አላስብም። ለምን ብትለኝ አንድ ሀገር መሪ የነበረ አሁን ደግሞ ለመሆን እየተወዳደረ ያለ ሰው ራሱን አሳልፎ ለአንድ ወጣት ለዛውም ደግሞ ርቀቱ 1 ሜትር ማን ነው 120 እስከ 30 ሜትር የሚሆን ርቀት ላይ ሆኖ አነጣጥሮ ጆሮዬን ብቻ ይመታኛል እና ችግር የለውም ብሎ ነብሱን አሳልፎ ይሰጣል ብዬ አላስብም። ከዛ ደግሞ አልፎ ልጁም ገዳዩም እንዲሁም ደግሞ ሟቹም ሕይወቱን አሳልፎ እንደሚሞት እያወቀ ወደዚህ አይነት ነገር ይገባል የሚል እምነት የለኝም። በእርግጥ ይሄ የ security አባላት ራሳቸውን ችለው መስራት የሚጠበቅባቸው ሁኔታ መስራት ባለመቻላቸው ነው ይህንን ጉዳት የተነሳው። እዛ አካባቢ የነበረ አንድ ዓይን እማኝም ለፖሊሶች እየተናገር ነበርን። ፖሊሶቹ ግን ችላ ብለውን ነበር ነው ያሉት። ግን በአጠቃላይ እሱን እንተወውና ዶናልድ ትራምፕ የግድያ ሙከራ ይዞላቸው የመጣ በረከት አለ ይባላል እና ከነዛ እስኪ በጥቂቱ ትንሽ እናንሳ።
ከዶናልድ ትራምፕ የግድያ ሙከራ በፊት አሜሪካ መሆኗን አሜሪካ ነች እንደ ሀገርነት እንደ አሜሪካ ላይ በፕሬዚዳንቶች ላይ የሚደርስ ሙከራዎች አሜሪካ ላይ ባትጠብቀውም እንኳን ልጠብቅ የምችለው አፍሪካ ሀገራት ላይ ነው እንደዚህ አይነት ጥያቄዎች ሊነሱ የሚችሉት። ነገር ግን አሜሪካ ውስጥ ተደጋጋሚ የሆኑ ሙከራዎች ተደርገዋል፣ ግድያዎችም ተፈጽመዋል። እስከ 13 የሚደርሱ ሙከራዎች አሜሪካ ውስጥ ተደርገዋል። እንግዲህ ትራምፕ 13ኛው ናቸው ሙከራ የተደረገባቸው። ከነዛ ውስጥ ስምንቱ መትረፍ ችለዋል። ትራምፕም ስምንተኛው የተረፉት ሆነዋል ማለት ነው ሙከራ ተደርጎባቸው። እንግዲህ ይህ የ20 ዓመት ወጣት ማቲው ክሩክስ ይባላል። ትራምፕ በተወዳደሩበት ጊዜ ራሱ $15 ድጋፍ አድርጎ ነበር ለትራምፕ ፓርቲ የሚሉ መረጃዎች ወጥተዋል። ከዛ በኋላ ምናልባትም እንግዲህ ትራምፕ አቀነባብረውታል የሚለው ነገር ውድቅ ሊያደርጉ የሚችሉ የተለያዩ ሀሳቦች ይመጣሉ፣ አንተም እንዳልከው ማለት ነው። እንግዲህ ይህ ሙከራ የተደረገው ትራምፕ የምርጫ ቅስቀሳ እያደረጉበት ህዳር ላይ ለሚካሄደው የአሜሪካ ምርጫ ፔንሲልቬኒያ በሚባል ግዛት ውስጥ ነው እንግዲህ ምርጫ ቅስቀሳ እያደረጉ ይሄ እንትን የተፈጸመባቸውና ሰዎቹም እንዳነሳው አይተናቸው ነበር፣ ቅድሚያ ምልክት ሰጠናቸዋል፣ እየነገርናቸው ነው፣ ችላ ብለዋል የሚሉ ነገሮች ተነስተዋል። ለዛም መሰለኝ ለዛም ነው እንግዲህ የ Secret Service ጥበቃ ማድረግ አልቻሉም በሚል ዳይሬክተሩ ምክር ቤት ቀርቦ ማብራሪያ እንዲሰጥ የተጠየቀው። ከዛ በኋላም ትራምፕም ደግሞ ከዚህ ግድያ ሙከራ በኋላ ድጋፋቸው ጨምሯል። ሆን ብለው ነው ያደረጉት ቢባልም ባይባልም እንኳን ድጋፍ ማግኘት ችለዋል በተለያዩ አቅጣጫዎች ማለት ነው። ሆን ብለው ከማድረጋቸው ባለፈ ደግሞ አንዳንዶቹ የትራምፕ ወዳጆች ምን ይላሉ? ኢራንን ለመወንጀል ሞክረዋል።
ምክንያቱም ጄኔራል ቃሲም ሱሌማኒ ሲገደሉ ትራምፕ ነበር ትዕዛዝ የሰጡት እና ኢራን ለጄኔራሉ ሞት ምላሽ ለመስጠት ቂም ይዛ ነበር ትራምፕ ላይ፣ ለዛም ምላሽ ለመስጠት ኢራን ያቀነባበረችው ነው የሚሉ ሀሳቦች ይነሳሉ። ከተለያዩ ወገን የተለያዩ ሀሳቦች ይነሳሉ። ሆኖም ግን ትራምፕ ድጋፍ አግኝተውበታል። በተቃራኒው ባይደን እርጅናቸው በደንብ እየታየ ያለበት ሁኔታ፣ ከሰሞኑ ደግሞ በኮሮና መጠቃታቸው ተሰምቷል።
ኮቪድ፣
ተደጋጋሚ ስህተቶችን ሲፈጽሙ አይተናል። እንደውም የኔቶ ስብሰባ አካባቢ መሰለኝ I think የዩክሬኑን ፕሬዚዳንት ፑቲን ብለው ነበር የጠሩት።
ዩክሬን ፕሬዚዳንቱ
ከዛ ባለፈ ምክትላቸውን ካማላ ሃሪስን ለመጥራት ሲሞክሩ ራሱ ትራምፕ ብለዋል። የሆነ ወቅት ላይ ስህተታቸው በዝቷል። የተለያዩ ጫናዎችም እየበዙባቸው ነው። ከስልጣና ከውድድሩ ራሳቸውን እንዲያገሉ ከፓርቲያቸው ሰዎች ጨምሮ የተለያዩ ሀሳቦች እየመጡባቸው ነው። በምትካቸው እንደውም ካማላ ሃሪስ እሳቸውን ወክላ እጩ ሆና እንድትቀርብ የሚፈልጉም አሉ። የምክር ቤቱ የእሳቸው የፓርቲያቸው አባላትም በግልጽ ባይሆንም እንኳን ከጀርባ ስብሰባዎችን አድርገዋልና እሳቸው ላይ ጫና ለማድረግ እየሞከሩ ነው የሚሉ ሀሳቦች እየተነሱ ነው። እነዚህ ሁሉ ባሉበት ነው እንግዲህ ትራምፕ የግድያ ሙከራው ተደርጎባቸው ከዛ ግድያ ሙከራ ጀርባ ከዛ ግድያ ሙከራ በኋላ ነው እንግዲህ የትራምፕ ድጋፍ እየጨመረ የመጣው። አንዳንድ ለምርጫ ቅስቀሳ ድጋፎቻቸው ጨምረዋል። ከተለያዩ ባለሀብቶች ኤለን መስክን ጨምሮ ድጋፍ እያደረጉላቸው ነው። የህዝብ ድጋፋቸውንም ጨምሮላቸዋል በደንብ። ለምርጫ ቅስቀሳ የሚያገኙትን ገንዘብ የተለያዩ ባለሀብቶች፣ ተጽዕኖ ፈጣሪዎች ከጎናቸው እንደሆኑ በደንብ እንትን እያሉበት ድጋፋቸውን እያሳዩበት ያለው ሁኔታ ነው ያለው በደንብ ማለት ነው። ከዛ ባለፈ ግን ምንድነው ሰዎቹ ገዳዩ እንኳንም ጥቁር አልሆነ የሚሉ ሀሳቦች በተደጋጋሚ እየተነሱ ነው። ከዘረኝነት ጋርም አሜሪካ ውስጥ ካለው የዘረኝነት ጥያቄዎች ጋር በመነሳትም ሊሆን ይችላል። የገዳዩ ማንነት እንዳወቁ እንኳንም ነጭ ሆነ የሚሉ ሀሳቦች በተደጋጋሚ እየተነሱ ነበር ከገዳዩ ማንነት ጋር ተያይዞ ማለት ነው። እንግዲህ ትራምፕ ከዚህ ሙከራ በፊትም እንኳን የተለያዩ የሚዲያ ዘመቻዎችን አይተንባቸዋል። ትራምፕን እንደዚህ ከሚዲያ ዘመቻዎች ባለፈ ደግሞ የተለያዩ ክሶች ላይ ነበሩ። ትራምፕ ብዙ አሉባልታዎች ተወርተውባቸዋል። ከተለያዩ ወንጀሎቻቸው ከተከሰሱባቸው 34 አካባቢ ወንጀሎች ክሶች ጋር ማለት ነው ተያይዞ አሁን ደግሞ የግድያ ሙከራ ተፈጽሞባቸዋል።
34 ክሶች ጥፋተኛ ተብለዋል።
ነገር ግን እሳቸው የግድያ ሙከራው ከተፈጸመባቸው በኋላ ራሱ አይበገሬነታቸውን ለማሳየት ሞክረዋል። ያን ያክል ድጋፋቸውን ለማግኘት የሚያስችል የሆኑ እንቅስቃሴዎችን አድርገዋል። ከቅስቀሳው ባለፈም ማለት ነው እና የአጋጣሚ ለትራምፕ ጥሩ ነገርን ይዞላቸው መጥቷል። ከድጋፍ ከህዝባዊ ድጋፍ እስከ ገንዘብ ድጋፍ ያገኙበት አጋጣሚ ሆኖ ነበር ያለፈው የትራምፕ።
ያኔ በ40 ክሶች ነበረ ከስልጣን ከወረዱ በኋላ ክሶች የቀረቡባቸው። አሁን ያም ሆነ የአሸናፊነት ተስፋቸው ነው የጨመረው። ያን ጊዜም ደግሞ ከ social media ተገለው ነበረ። የራሳቸውን social media ደግሞ ከፍተዋል። Truth Social የሚል ሚዲያው ከፍተው በዚህ ምክንያት ደግሞ ከዚህ ከግድያው በኋላ የገበያ ወይም ደግሞ የሀብት መጠናቸው ድርሻቸው ከፍ ብሏል።
ከፍ ብሏል።
67% ጭማሪ ማግኘቱ ነው መረጃዎች የሚወጡት። አንድ ክስ ደግሞ ውድቅ ተደርጎላቸዋል። አዲሱ ክሳቸው ውድቅ ስለሆነላቸው ደግሞ እሳቸው ደግሞ ደስተኛ እንደሆኑ ነው የተናገሩት። የክሳቸው መውደቅ ደግሞ አንደኛው እሳቸው በስልጣን ላይ በነበሩበት ዳኛ አድርገው በሾሟት አንዲት የሕግ ሰው ናት ይህንን ውድቅ ያደረገችላቸው። ከዛ ለእጩነታቸው ከባለ ሀብቶች ቅድም እንዳልከው ወሳኝ ወሳኝ የሚባሉ ድጋፍ አግኝተዋል። ኤለን መስክ በተጨማሪ ቢል አክማን የገንዘብም እሳቸው ወደ ስልጣን እንዲመጡ ማንኛውም ድጋፍ እናደርጋለን ብለዋል።
ድጋፋቸውን አሳይተዋል።
ያልታሰበ በረከት ያልታሰበ ሲሳይ ይዞላቸው ነው መጥቷል የተባለው።
ይዞላቸው መጥቷል።
እንግዲህ በህይወት ቀልድ ይቀልዳሉ ብዬም አላስብም። ድራማ ነው የሚባለው ነገር እንግዲህ በቀጣይ ምርመራ እየተደረገ ነው።
እስካሁን ባለው የሚያሳዩ ነገሮች የሉም።
በእርግጥ ከጀርባው ምን አለ፣ ኤፍቢአይም ምርመራ እያደረገ ነው።
ምርመራው እስከሚወጣ ድረስ
ከልጁ ጀርባ ምን አለ የሚለው ነው።
የሚለው
በዛ ላይ ደግሞ ቅድም እንዳልከው በኮቪድ-19 መያዛቸው ጆ ባይደን እሳቸው ደግሞ ወደፊት የሚመጡበት ሁኔታ ትልቅ እድል ፈጥሮላቸዋል ነው የተባለው።
እስካሁን ባለው የትራምፕ እድል ከፍተኛ እንደሆነ የሚያሳይ አለ። ምናልባት እንግዲህ እስከ ህዳር ምን እንደሚፈጠር እርግጠኛ ባይሆን ባይቻልም አሁን ባለው ሁኔታ የትራምፕ እድል እየሰፋ ያለበት ሁኔታ ነው የተፈጠረው። ይሄ አጋጣሚ መፈጠሩ ለእሳቸው ጥሩ አጋጣሚ ነበር ካለው ሁኔታ አንጻር፣ እሳቸውም ያንን ተጠቅመውበታል በደንብ። ከጥቃቱ በኋላ ያሳዩት ምልክት በደንብ ነበር የተሰራጨው። በደንብ ማህበራዊ ሚዲያ መቆጣጠር ችሎ ነበር። በከፍተኛ ሁኔታ ጥሩ ነገርን ይዞላቸው የመጣ ነው ከተፈጠረው ድርጊት ከመትረፋቸው ባለፈ ማለት ነው። እስካሁን ባለው ሁኔታ ትራምፕ ጥሩ አካሄድን እየሄዱ ነው ማለት የምንችልበት ሁኔታ ያለ ይመስለኛል።
መልካም ተመልካቾቻችን፣ እዚህ ጋር ፕሮግራማችን ብንቋጭ ምን ይመስላል? ለዛሬ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህ ይመስላሉ። ሀሳብ አስተያየት ካላችሁ ደግሞ በሁሉም የ social media እንገኛለን። ቲክቶክ፣ ዩቲዩብ፣ ፌስቡክ፣ ቴሌግራም እንዲሁም ደግሞ በቴሌቪዥን ጣቢያዎችም አለን። በካናል ፕላስ፣ ዲኤስቲቪ፣ ኢትዮ ሳትም እንገኛለን። አብራችሁን ስለሆናችሁ ከልብ እናመሰግናለን። ሳምንት ደግሞ በሌሎች ርዕሰ ጉዳዮች ተመልሰን ነው የምንመጣው። መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።